አባዬ፣ አባ።
ወዬ ወዬ፣
ዛሬ የሆነ ሰው የደበቀ ሚስጥር አለ።
እንዴ ማን ሊሆን ይችላል? መቼም እናትሽ አይደለችም።
ልናገር ሰላም።
ምንድን ነው? ተናገረ ከተናገርሽ።
እንዴ አትቆጫት እንጂ።
አዎ።
አባዬ።
ወዬ።
ይኸው ታዋቂዋ እህታችንና በጎ አድራጊዋ ማኪ በቲክቶክ 700,000 follower ደርሳለች።
እሰይ በጓ ልጄ፣ የኔ ማር፣ ደስ ይለኛል፣ ደስ ብሎኛል።
Congra።
Thank you ባባዬ። አቤት አቤት። ቆይ አንቺ ይሄንን እንደ ትልቅ ነገር ወሬ ብለሽ መተሽ ታወሪያለሽ?
ምን አለ አሁን እንደ ትልቅ እንደው ብትተባበሪያት፣ ብታጽናኛት፣ ጎበዝ ብታያት ምን አለ?
አዎ wow ማክዬ፣ ከአንቺ ብዙ ነው የምንጠብቀው። ለዛ ነው።
ማኪ ማኪዬ፣ ያው ታውቂያለሽ አንቺ በጣም ጥሩ ልጅ ስለሆንሽና በተማርሽበት field በጣም ጎበዝ ልጅ ስለሆንሽ ነው ያው ከአባቴና ከኔ ጋር ድርጅት ውስጥ እንድትሰሪ አመቻቸውልሽ። ደግሞ በጣም ጎበዝ ልጅ ነሽ። እሺ በርቺ።
በዚህ ወር ከተደረጉት ሽያጮች የተገኘው ትርፍ ከባለፉት ጊዜያት ከተገኘው የአንድ ሳምንት ሽያጭ ትርፍ በግማሽ የወረደ ነው። በብዙ ቦታዎች በመንግስት እይታ ውስጥ እየገባ ነው።
ጎበዝ፣ store ውስጥ ያሉትን እቃዎች ነገሮች እስኪረጋጋ ድረስ ትንሽ ዘግየት ብናደርገውስ ምን ይመስላችሁ?
እንደኔ የእስካሁን ስራዎቻችን በፖሊሶች እይታ ውስጥ ያለ ስለሆነ በአዲስ መልክ በአዲስ መንገድ መኪኖችን አስጭኖ ከሚሰሩ ሰዎች ጋር በአንድ ሰነድ ሁለት መኪኖች ማስጫን ብንችል የተሻለ ይመስለኛል።
እኔም ሙሉ በሙሉ በሞገስ ሀሳብ እስማማለሁ።
ይሄ ማለት እኮ በጥገና የሚሰሩልን ሰዎች እጅግ ሚስጥራዊና በቁጥጥራችን ስር ማድረግ የሚገባን መሆን መቻል አለብን ማለት ነው።
ጎበዝ፣ ለዚህ እንኳን ስጋት ሊኖረን አይገባም። ለእያንዳንዱ ወንጀሎቻችን በተዘዋዋሪ መንገድ አብረውን የሰሩ ስለሆነ ጸጥ ረጭ ብለው ይሰራሉ።
መልካም። እኔ ግን ከዚህ በላይ ኪሳራ ልናስተናግድ የሚገባን አይመስለኝም። ወይዘሮ ትዕግስት፣ ወይዘሮ ትዕግስት።
እኔ ግን ቢበቃን ይሻለናል ነው የምለው። በዚህ ስራ መቀጠል አልፈልግም። በየቀኑ የፖሊስ አካላቶች እየተጠጉን ስለሆነ ቢቀርብን ነው የሚሻለው።
ፍላጎትሽን ማክበር እንፈልጋለን። ነገር ግን ይሄ አሁን ሰዓቱ አይደለም።
ውሳኔውን ለእኔ ተውልኝ። ሚስጥራችን የጋራ ነው፣ እንዳልተፈጠረ እርሳው። እኔ ግን በቃ።
ቲክቶክ እንደዚያ ፈምሶ ዱባይ ድረስ እንደሚያንሸራሽር ወቅ ገና ድሮ ነበር የሚጀምረው።
ማለት?
አባ፣ ሰኞ ወጪያችን ተሸፍኖልን ወደ ልንሄድ አስበናል።
እንዴ ልጄ፣ ታዲያ ቀደም ብለሽ ብትነግሪኝ እኮ አንዳንድ ነገር አዘጋጅልሽ ነበር።
እውነቷ ነው እንዴ? እሷ የምትለው እውነት ነው ወይስ 18 ዓመት ሞልቶኛልና ማንም አያዘኝም ነው?
አይደለም አባ፣ ሙሉ ወጪያችን እነሱ ስለሚሸፍኑልን ነው።
አራንሳ ባይሉ አራንሳ። Hello ባይሉ።
Hello፣ አቤት።
ባይሉ፣ ጉድ ሆነናል፣ ጉድ ሆነናል።
እንዴ
ምንድን ነው? ሰላም አይደለም እንዴ? አንድ document የለም እንዳለ በቃ ባዶ ቤቱ ተዘርፏል።
ቆይ ይሄን ማን ሊያደርግ ይችላል?
አረ ባይሉ፣ ይሄንን እኔ ምን አውቄ እንዴ?
እኔ በተከበርኩበት ሀገር በዚህ ሰዓት ወህኒ መውረድ ነው እንጂ የሚቆጨኝ።
ትሰማኛለህ? ተረጋጋ። ይህንን ነገር ማንም ሰው ማወቅ የለበትም።
ተረጋጋ፣ ተረጋጋ፣ ተረጋጋ። እናንተ ነገር
ቻው ቻው ቻው። አሁን ቤት ውስጥ ነው ያለሁት።
ምንድን ነው የማደርገው?
ምንድን ነው አባ፣ ችግር አለ እንዴ?
እንዴ ምንድን ነው? ምንድን ነው የሆንከው?
ምንም ችግር የለም። ሰላም፣ ነገ ጠዋት ቢሮ ድረስ እንድትመጪ።
እሺ።
እኔ ግን ምንም ጥሩ ነገር እየተሰማኝ አይደለም። ይሄ የጠፋው ፋይል እያንዳንዳችንን መቀመቅ ውስጥ የሚከተን ነገር ነው። ስለዚህ ሁሉም ሰው ቢጠነቀቅ መልካም ነው ባይ ነኝ። አዎ።
አሁን ጣት እየቀሰሩ መወቃቀሱ አስፈላጊ አይደለም። ይሄ ችግር ደግሞ ሁላችንም ቤት ያለ ችግር ነው። እኔ እንደውም ለዚህ ሁሉ ተጠያቂው ትዕግስት ነች ብዬ ነው የማምነው።
እውነትህን ነው አባዬ። መቼም ዝም ብላ ከመሬት ተነስታ ስራ ልልቀቅ አትልም።
ግን እርግጠኛ ለመሆን የሚመጣውን መጠበቅ ግድ ይላል።
ወይ እንደ ሚዛን በክፋት ልክ ተመዝኖ ትቀጣለህ፣ አሊያ እንደ አንበሳ አሸንፈህ በዙፋን ትቆያለህ። እኔም ጻድቅ አይደለሁም፣ ግን እንዳንተ በመንገድ የገባን ሁሉ በሞት አላስተናግድም።
ሳባ፣ ሳባ።
አቤት ጌቴ።
እኔ ለምሳ የወጣው ሰዓት ማን ነው እዚህ ቢሮ ገብቶ የነበረው?
እኔ እስክወጣ ድረስ ማንንም አላየሁም።
እርግጠኛ ነሽ? ማን ነው እንደዚህ አይነት ጨዋታ ከኔ ጋር ያማረው? ከዛሬ ጀምሮ ማንም ንቅንቅ እንዳይል ለጥበቆቹ አስጠንቅቀሽ ንገሪያቸው። የዚህን ሰው መጨረሻ ማየት አለብኝ።
እሺ አለቃ። አቤት ጌቴ።
እኔ ለምሳ የወጣው ሰዓት ማን ነው እዚህ ቢሮ ገብቶ የነበረው?
እኔ እስክወጣ ድረስ ማንንም አላየሁም።
እርግጠኛ ነሽ? ማን ነው እንደዚህ አይነት ጨዋታ ከኔ ጋር ያማረው? ከዛሬ ጀምሮ ማንም ንቅንቅ እንዳይል ለጥበቆቹ አስጠንቅቀሽ ንገሪያቸው። የዚህን ሰው መጨረሻ ማየት። እንዴት ነው? ሰላም ነው? ተቀመጥ እባክህ ተቀመጥ። ምን እግር አለ?
ይህን ወረቀት እንዲፈርሙና ያለፉ ወረቀቶች እንድወስድ አቶ በኃይሉ ልከውኝ ነው።
መልካም። ታዲያ ምን ችግር አለው? እኔ ራሴ ይዤ ልትመጣ አልነበር እንዴ?
ኧረ ምንም አይደል ጌታዬ፣ ስራዬ ነው።
Hello እማዬ። ወይ አዎ ደርሻለሁ። በቃ እንዳታስቡ፣ ለአባዬም ንገሪው።
በቃ እሺ፣ እደውልላችኋለሁ ሲመቸኝ። እሺ ቻው።
ዛሬ ጥሩ ስሜት ላይ ነሽ። ሴትነቱን ተያይዘሽዋል።
እስቲ ጣዕሟን ደግሞ ብቀምሻት እማዬ።
የት ይቀርልኛል?
ለነገሩ ምን አማራጭ አለኝ ባለሙያ ከመሆን ውጭ። ሲጀመር እኮ እማዬ አባዬም እንደ ወንድሜ ነው።
ታዲያ ምን ያድርግ ብለሽ ነው? ወዶ መሰለሽ? ወንድም ቢኖራችሁ ኖሮ እሱ ላይ ወዳው ይወድቅ ነበር። ምን ታደርጊዋለሽ?
ልክ ነሽማ።
እኔ የምልሽ ልጄ፣ እንደው አባትሽ ሰሞኑን የሆነ ሀሳብ ውስጥ ገብቷል። እንደው ሌሊትም እንቅልፍ አይተኛም። የሆነ ነገር በመስሪያ ቤት ዙሪያ የተፈጠረ ነገር አለ?
አረ እኔ ምንም አላውቅም።
እሱማ ብዙ ነገር ታውቂያለሽ። ለእኔ ነው እንጂ የማይነገረኝ።
አረ እኔ ዝም ብሎ ይመስለኛል። ያው አንዳንዴ ስራ ቦታ የገበያው ሁኔታ ከፍና ዝቅ አይደል የሚለው ለዛ ይመስለኛል።
እና ካልሽው በይ ቶሎ ቶሎ በይው ምሳ እንድንበላ።
ማን ነው?
ትናንት የተቀመጠ እቃ ነበር።
ወይ እንደ ሚዛን በክፋት ልክ ተመዝኖ ትቀጣለህ፣ አሊያ እንደ አንበሳ አሸንፈህ በዙፋን ትቆያለህ። እኔም ጻድቅ አይደለሁም፣ ግን እንዳንተ በመንገድ የገባን ሁሉ በሞት አላስተናግድም።
ሳራ! ሳራ!
አቤት ጌቴ።
ማን ነው የሚያመጣው?
አንዲት ወጣት ሴት ነበረች።
ምን ብላ ማን ብላ ነው የሰጠችሽ?
ምንም አላለችም። አስቀምጣው ነው የወጣችው።
ሂጂልኝ፣ ሂጂልኝ። ይኸው ሁላችሁም ወደ ቢሮ ቶሎ ኑ። አዎ ቶሎ ኑ፣ በፍጥነት። እሺ። እናንተ እንከኖች ዝም ብዬ ነው ለእናንተ የምከፍለው? ነገ ለህይወቴ ዋስትና የለኝም። እሺ? አዎ ይሄን ማነው እዚህ ያስቀመጠው? ማነው እዚህ ያስቀመጠው? ይሄን ማነው እዚህ ያስቀመጠው? ማወቅ እፈልጋለሁ። ንገሩኝ፣ ንገሩኝ። እዚህ የምትላላችሁ ይኸው የጥበቃ ካሜራውን አይታችሁ በአስቸኳይ አሳውቁኝ። ግዴ ግዴ።
እሺ፣ ስሞትን ይነግሩኛል?
መኮንን አበበ።
አቶ መኮንን፣ ሁኔታው ከመፈጠሩ በፊት ምንድን ነው የሚያስታውሱ?
በዚህ በበር ስር የሆነ ነገር ደብዳቤ አይነት ነገር ገባ። እሱን አነበብኩና ተናድጄ ያው ሰራተኛ እየጠራው እያለ እሷ እስክትመጣ ድረስ ይህን air freshener አነሳውና ዝም ብዬ ቤቱን ረጨሁት። በቃ ከዛ ውጭ ምንም የማውቀው ነገር የለኝም።
እንግዲህ ያለውን ነገር አጣርተን እናሳውቆታለን።
እሺ እሺ
ምንድን ነው የተፈጠረው?
ያው ዝርፊያ የሚያስብል ምንም ነገር የለውም። ከሚጠቀሙት የፍለሽ ጋር በተያያዘ የአየር መበከል ነው የሚሆነው።
ፖስታዎቹስ?
እሱም በሂደት የምናጣራ ይሆናል።
Hello ሞገሴ፣ ሰላም ነው? ሰላም ነው።
አንተ ዋጤ፣
ይኸውልህ ዛሬ ጮማ የሆነ ወሬ ይዤ መጥቻለሁ።
ምንድን ነው እባክህ ጮማ ወሬ?
ባለፈው ያሳየሁህ ልጅ አለች አይደል? እሷ ልጅ ያው ጨርሼልሃለሁ፣ ነገ ትጠብቃለች።
ኧረ ተው አንተ እኮ እሳት ነህ። ምን ብላት ነው እባክህ?
ምን ስለ አንተ ምን ዋሻ ሀቅ ሀቁን ነገርኳት፣ አመነች። ከዛ በኋላ ያው አንተ ብቻ መተህ መውሰድ ነው። ደግሞ ምንድን ነው አንተ ምን ይጎላል?
በል ይህን ለሰራበት ይከፈላል።
ነገ ይዛት ና። ካላስቸገርኩ ቤት ልጅቷ ልጅ እግር ስለሆነች የሆነ ኩሩ ነገር ነች። ያው ምንም አታውቅም ማለት አንተ መተህ ብትወስዳት ይሻላል። ያው ትንሽ ልጅ አለች፣ ትንሽ ደንቀባሮ አይነት ታበዛለች። በቃ እንደሱ ነገር። አዎ።
መልካም፣ አድራሻውን ላክልኝ። እሺ።
በቃ እልክልሃለሁ፣ መተህ ውሰዳት።
የባለፈው አቶ መኮንን ጉዳይ እየተመለከትኩት ነበር እና ለጥያቄ መስሪያ ቤታቸው ሄጄ ነበር። እሳቸው ግን ጉዳዩ እንዲዘጋላቸው ነው የሚፈልጉት።
አሃ፣ ወይ ስለ አድራጊው አካል ያውቃሉ ማለት ነው።
ቢሆንም ማስፈራሪያ እንዲሁም ዛቻ መሰል ሴራ እየደረሰባቸው ለምን ክስ አልመሰረቱም የሚለው ነገር ጥያቄ ሆኖብኛል።
የምስል ቅጂዎች አላያችሁም?
ምንም የተለየ ነገር አላየንም። ነገሩ በተፈጠረ ቀን ግን ለተወሰነ ደቂቃ የደበዘዘ ምስል ነበር የሚታየው።
ለምን?
ባይሆን የእሱን ምክንያት ለመፍታት ሞክሩ።
አባዬ ሰሞኑን ግን በሰላም ነው? ብቻህን መሆን አብዝተሃል እኮ። አውቃለሁ አባ፣ ነገሮች በጣም አሳሳቢ ናቸው። ግን ደግሞ እንደዚህ ብቻህን ሆነህ ሳይህ እኔ በጣም እየጨነቀኝ ነው። ቆይ እኔ የማላውቀው ምን አዲስ ነገር አለ እንዴ? ፊልም የማትወደው ሰውዬ በማታ እዚህ ብርድ ላይ ተቀምጠህ ፊልም ታያለህ። ቆይ ምን አዲስ ነገር አለ?
የልምድ ልውውጥ እያረኩ ነዋ።
እንዴ? የባንክ ዘረፋ ፊልም ለልምድ ልውውጥ? እውነት አባዬ ሳታስበውም አሪፍ actor ወጥተዋል።
በይ ከብርድ ላይ ነካ።
ሻንጣ ያዝ።
እና ምን ልታደርግ አሰብክ አሁን?
ምንም አልገባኝ። ማን ከኔ ጋር ግብግብ ሊፈጥር እንዳሰበ ማሰብ ይከብደኛል።
እኔ የምለው ሚስጥርህን የሚያውቅ ወይም ጸብ ያለው ሰው የምትጠራጠረው ሰው አለ ወይስ ምንድን ነው?
በፍጹም። ቢሆንም ግን ሴት ልትሆን አትችልም።
ለዛውም ሴት ናት እንዴ?
አዎ። ፖስታውን አስቀምጣ ስትወጣ ግን ጸሐፊዋ በፍጹም መልኳን ልታገኘው አልቻለችም። በካሜራ የተቀረጸውም በፍጹም አይታይም። ፖሊሶች ከመድረሳቸው በፊት ቆርጬ ማውጣት ነበረብኝ፣ አድርጌዋለሁ። እሷ ተያዘች ማለት የኔም ጉድ አብሮ ወጣ ማለት ነው።
ከድርጅቱ ሚስጥር ውጭ ሌላ አሳሳቢ የሆነ ነገር ይጠፋል እንዴ?
ከበፊት ህይወቴ ጋር ተያይዞ የተሰሩ ስህተቶች ነበሩ። እነሱን ለማጽዳት ደግሞ መጥፋት የነበረባቸው አሻራዎቼን አጥፍቻቸዋለሁ። ግን ለትላንት ስህተቴ ዛሬ መጠየቅ እንዳለብኝ አላምንም።
ትክክል ብለሃል። የትላንቱ ስህተት ትላንት አልፏል። ዛሬ ሌላ ቀን ነው። እኔ ግን ትዕግስትን እጠረጥራለሁ። አክሲዮኑን ሸጣ ሄዳለች አይደለም? ታውቃላችሁ አይደል?
ፍልስፍናውን ተው። የግል ችግርን በራስ ፍታ። ትዕግስትን ከዚህ ጋር ምንም ያገናኘት ነገር የለም። እኛም ደግሞ በአንተ ጦስ እንደዚህ መወያየት ያለብን አይመስለኝም።
እንዴ ምን ሆነሃል ሞገስ? በእኛ መካከል እኮ ጻድቅ የለም። እንዴ ይሄን አስብ እንጂ።
አታዩም? እንደኛን እኮ ችግር ውስጥ ሊከተን እኮ ነው።
ሁሉም ነገር ይስተካከላል። እናንተ የሴትዮዋን ነገር ብቻ አጣሩ። ሌላው ይሄ የኔ ኃላፊነት ነው።
መጎሴ በልጆች ስም እምልልሃለሁ፣ እኔ ምንም የማውቀው ነገር የለም።
ይህንን ነገር እንደምሰራ ከአንቺ ውጭ ማንም ያውቅ የለም አለ እንዴ?
አላውቅም። እኔ ራሱ ግራ ገብቶኛል። እኔ እንደነገርኩ ሳምንታት አልፎኛል ይህን ስራ ከተውኩኝ። ስታስበው ይህን ማድረግ ይመስልሃል?
እሱን አንቺ ልጠይቅሽ። ደግሞስ ምን ልትሰሪ ነው ቤቷ የሄድሽው?
ለአመታት ካንተ በላይ የሚያውቀኝ ወዳጅ አለኝ?
እኔም ወዳጅነታችንን ብዬ መሰለኝ እንደዛ ሁሉ ነገር ስባል ዝም ያልኩትኝ። አሁን ግን ይኸው ዞሮ ዞሮ ለእኔው መጣ።
በልጆቼ እምልልሃለሁ፣ ምንም የማውቀው ነገር የለም።
ታዲያ ለምን አክሲዮንሽን ሽጠሽ መውጣት ፈለግሽ?
ትንሿ ልጄን ወስደውብኝ ነበረ። አክሲዮንን በስሟ ዙሬ እንደወጣ አስፈራሩኝ።
እና ስባሪ ሳንቲም ሳልይዝ ነው ሁሉንም በስማቸው አዘዋውሬ የወጣሁት።
ታዲያ ለምን ለኛ አልነገርሽንም? በይበልጥ ደግሞ ለእኔ ነው ወይንስ ወዳጅነታችን የዛን ቀን አልነበረም?
ከተናገርኩ ልጄ እንደሚገሏት ነገሩኝ። ግድ ሆኖብኝ እኮ ነው። ምን ላድርግ ሞገሴ?
እና ታዲያ ለማን ነው አክሲዮን ያዞርሽ?
አላውቅም። የሆነ ሰውዬ ነው ቤት መጥቶ ያስፈረመኝ።
እንደዚህ የምትይኝ ከሆነማ ይሄ ሰውዬ እያንዳንዳችንን ዞሮ ንብረታችንን ሊወስድ ይፈልጋል ማለት ነው። ለመሆኑ ስሙን ታውቂያለሽ?
አላውቀውም፣ ግን የዛን ቀን ይዞት የመጣውን መኪና ታርጋውን ይዤዋለሁ።
የት አለ?
እቤት ነው።
ሂዱ፣ አውጡ፣ ቶሎ ይዛችሁ ነው። ዳይ።
ምንድን ነው ይሄ ነገር?
ሄሎ
ሄሎ፣
ችግር ተፈጥሯል። መኪና ውስጥ መኪና ስናስገባ የሚያሳየን ፎቶ የሆነ ሰው አስቀምጦልኝ ሄዷል።
ይሄ ነገር በሁላችንም ላይ የተሴራ ሴራ ነው ማለት ነው።
አላውቅም፣ እኔ ግራ ገብቶኛል።
ታዲያ ምን እንደፈለጉ በግልጽ አይናገሩም
እንዴ? እኔ ያልገባኝ እኮ ይሄ ነው።
ስለዚህ አይናችንን ከትዕግስት ላይ አንስተን ዙሪያችንን ልንቃኝ ይገባል። ምክንያቱም እሷ በሞገስ እጅ ሆና ይሄን ልታደርግ አትችልም።
እሱን በምንም ልናውቅ አንችልም።
ልሄድ ነው በቃ።
እንዴ የት ነው የምትሄጂው?
ወደ ቢሮ።
እንዴ በእሑድ ቢሮ?
አዎ አባዬ ዕቃ እንዳመጣለት አዞኝ እኮ ነው።
በይ እሺ፣ ቶሎ ሂጂና ተመለሽ። እህትሽን ከኤርፖርት እንቀበላለን።
እሺ
ቶሎ በይ፣ 11 ሰዓት ላይ ነው የምንሄደው። እሺ።
ምን አይነት ጨዋታ ነው የምትጫወቺው? መኪናው እኮ የድርጅታችን የግል ንብረት ነው። ፍቷት።
ስላመንከኝ አመሰግናለሁ።
ዛሬ ጠዋት ይሄ ወረቀት ለእኔም ለመኮንንም ነው የደረሰን። ምን የሚል ይመስልሻል? በአንድ ሳምንት ውስጥ ተሽጦ የሚመለስ የአክሲዮን ሽያጭ።
እና ምን ልታደርግ?
እኔ ግን እንደዚህ በቀላሉ አልፋታቸውም። ለእያንዳንዱ ዋጋቸውን ስጣቸዋለሁ። እንዲህ እንዲህ ቤቷ አድርሷት።
እዛ ሆቴሉ ጋር ነኝ፣ እየጠበኩሽ ነው።
ነገ ብናደርገውስ?
አስቸኳይ ስለሆነ እኮ ነው፣ ከዛሬ ማለፍ የለበትም።
መጣሽ 2 ደቂቃ።
እሺ እሺ፣ ተስማምታለች።
ጎበዝ ልጅ ተርፈዋል። ማነሽ? ተናገሪ፣ ማነሽ? መታወቂያን ፈትሹልኝ፣ ፈትሽልኝ። መክሊት በኃይሉ ተፈራ። በኃይሉ በኃይሉ የቱ የዚህ ሁሉ ሴራ ባለቤት በኃይሉና ሴት ልጁ ነሽ ማለት ነው። አንቺ ደነዝ፣ እንዳንቺ ያለ እንደሚያስርቅሽ እናያለን።
ይኸውልሽ ይህን ፎቶ ተመልከችው። ይሄ ለአንቺ ያዘጋጀሁት ፈተና ነው። ብልህነትሽን ፈትኜ ወንበሬ ላይ እንድትቀመጭ እፈልጋለሁ። ታላቅሽ ብትሆንም በሰላም ምንም አይነት እምነት የለኝም። በአንቺ ግን ጥርጣሬ የለኝም። የስራ ባልደረቦቼ ናቸው። አሁን ላይ ድርጅቱ ከፍተኛ ኪሳራ ላይ ነው። የባንክ ዕዳ መክፈያችንም ጊዜ እየተቃረበ ነው። እነዚህ ደግሞ ተራ ወንጀለኞች ናቸው እና በእኔ ስም ሐሰተኛ ሰነድ አዘጋጅተው ሊያጠፉኝ እያሴሩ ነው። እና እነሱን የሚያስጠይቅ ነገር ሁሉም ጋር ሄደሽ ፈልገሽ ልታድኝኝ ይገባል። የምትፈልጊውን ነገር ከስማቸው ጋር አያይዤ ግን ካልን ጎዳና ልንወጣ ነው።
ግን እኮ
ሴት ልጅ ደግሞ ብልሃተኛ ናት። ሴትነትሽን ተጠቅመሽ እንድትተኪኝ እፈልጋለሁ። እቺ ሴትዮ አዘገየቻት እኮ ምን አይነት ጉድ ነው? ዲነስ በይ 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 ቶሎ በይ።
ወይ እስኪ ምንድን ነው የምታጣድፋት? ወይ እስኪ ልሰማ። ወይ በስመ አብ ልጄ በሰላም ተመለሽ፣ በሰላም ተመለሽ። እንደው እኔም እኮ ብሸኛት ደስ ይለኝ ነበር። ምን አለ እኔን
ኧረ እባክሽ ልቀቂያት፣ ትሄድበት ሰዓት አልፏል።
ራስሽን ጠብቂ እሺ እማ።
እንዴ ሳልነግርሽ ማኪ ደውላ ነበር።
ምንድን ነው?
በአየር ንብረት ምክንያት በረራው ለነገ ተዛውሯል ብላለች።
ምን ነው ቀድማ ሳትነግረኝ?
እየጠበቅን ነበረ፣ አሁን ነው የነገሩን አለች። በዚህ ላይ ደግሞ ስልካችሁ አይሰራም ብላለች።
ወይ እኔና ሰላምዬ እኮ ሄደን ልንቀበላት ነበር።
ግድ የለም እኔ ነገ ራሴ እቀበላታለሁ።
በቃ ወይ ልደውልላት ይሆን?
ተይ እንጂ ገብቼ ልረፍ ብላለች። ስለዚህ ነገ እናገኛታለን።
ካልከሽ።
Hello፣ ይኸውልህ ማንም ሰው ሳያይ ቤት ይዛት ነው። ሰምተኛል አይደል? ማንም ሰው እንዳያይ ቤት ነው። እሺ፣ የቲክታኳ ሳዱን ላይ ወይንስ የባይሉ መክሊት? ሰምኛለሽ? ደግሞ ለምን አንቺና ይዞ የሰውን ሀብት መቀራመጥ ፈለገ? ለዛውም ሴት ልጁ። እንዴት አይነት እስስት የሆነ አባት ነው ያለሽ! አትናገሪም እንዴ? ንገሪኛ ታዲያ።
እሺ እነግርሃለሁ።
እየጠበቅኩሽ ነው።
መጀመሪያ ግን ፍታኝ።
እንደምታየኝ ደግሞ አፍሽን እንጂ እጅሽን አላሰርኩትኝም። የምትናገሪው ደግሞ በአፍሽ ነው።
ምን ነው ይሄ ሁሉ ጥበቃዎች ውጭ አቁመህ አንድን ሴት ልጅ ትፈራለህ እንዴ?
እኔ ሞገስ ነኝ ፈራው አይደለም። እነዚህን የሚያሉ ፈርጣማ ጋርዶችን አስቁሜ ብቻዬንም አልፈራሽም እስከነ አባትሽ።
ካልፈራህ መፍታት ነው።
ምን ልታመጪ ነው ፈትቼሽ? እሺ ፈታሻለሁ፣ ግን ተንኮል አስበሽ ከሆነ እደፋሻለሁ።
አውልቀው፣ አውልቀው፣ ጃኬቱን አውልቀው፣ ጃኬቱን።
Hello፣ ምን? እሺ እሺ፣
ልጅቷ አምልጣልሻለች።
ኧረ እባክህ እንዴት?
እንዴት ልትመጣ ቻልክ?
ስትወጪ እንደ አጋጣሚ መኪና ውስጥ ሆኜ እያየሁሽ ነበር።
አባዬ ሰማ እንዴ?
ነግሬው ነበር። አሁን ደውለሽ አናግረው ያስባል።
ቆይ በቃ ትንሽ ቻርጅ አድርግልኝና እደውልለታለሁ።
ወይ ልጄ እንኳን ደህና መጣሽልኝ የኔ ውድ የኔ እናት። ጥሩ ሰዓት መጥታችኋል። ቡና ፈልቷል። በሉ ግቡ ግቡና ጠጡ።
ትንሽ ደክሞኛል፣ ብተኛስ?
ወይ ምን ነው ልጄ እህል ሳትበይ
ስነሳ
ይሻላል። በቃ እሺ፣ አንተ ቡና ግባና ጠጣ። ና ና፣ ጠጥተህ ትሄዳለህ።
ምንድን ነው እሱ?
ወርቅ አግኝተናል።
ወርቅ አግኝተናል? የት? የት ሄደች ይህች ውሻ ልጅ?
እኛ አናውቅም።
ይህች ውሻ ልጅ ሰራችልኝ አይደለ? ነገሩ እሷ ምን ታድርግ፣ እናንተ ናችሁ እንጂ ዝም ብዬ ነው ማለት ነው የምቀልባችሁ። ምን እንዳስመልጣችሁ ታውቃላችሁ? ካርታዬ የሀብቴን ዋስትና ነው ያስመለጣችሁ። ትሰማለህ? አሁኑኑ አሁኑኑ ፈልጋችሁ አምጡልኝ። አሁኑኑ ካላመጣ እዚሁ ነው መደፋ። ይውጡ፣ ውጣልኝ፣ ውጣ፣ ውጣ። ወይኔ ሞገስ፣ ወይኔ።
ሰላም ነው ሰላምዬ?
ሰላም ነው ሲስ።
እንዴት ነሽ?
ደህና ነኝ። እንዴት መጣ?
አባትሽን ፈልጌ ነበር፣ ሙሉዬ የለም አለች። ምን ነው በሰላም ነው? ደብሮሻል?
ምንም አይደለም እባክህ፣ ትንሽ ራሴን አሞኝ ነው፣ ለዛ ነው። በዛ ላይ ሁሉንም ነገር ሳስበው በጣም ነው የሚያበሳጨኝ።
አሁንም በመክሊት ጉዳይ እንዳይሆን ብቻ።
እኔ ስለ እሷ ምን አገባኝ? ይመለከተኛል?
ኧረ
ደግሞ ይኸውልህ ምን እንደሚያናድደኝ ታውቃለህ? እድሜ ልኬን አባቴ ስር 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 ምንም ሀብትና ንብረት ሳልይዝ እዚህ መድረሴ ነው።
ነገ እኮ ያንቺው ነው።
ይኸውልህ እኔ የለፋሁበትን ሀብት ማንም ከመሬት ተነስቶ ውርሱ ሲገባ በጣም ነው የሚያበሳጨኝ።
እሺ ተረጋጊ። ግን እኮ ሁለቱም እህቶችሽ ናቸው።
ይኸውልህ እኔ አንድ እህት ብቻ ነው ያለኝ።
ውዷ ልጄ
አባ
በጣም ያኩራሽ የኔ ጀግኒት፣ ጀግና እኮ ነሽ። በእውነት እውነቴን ነው።
አውቃለሁ አባ።
ትንሽ ረፊና ኃላፊነትሽን ትቀበያለሽ።
አስፈላጊ አይደለም አባ፣ ይሄ ለሰላም ነው የሚገባው።
ከሰላም በላይ አንቺ ለቦታው ብቁ ነሽ።
አይ አባ፣ ከኔ ሰላም ትሻላለች። ምንም ቢሆን ደግሞ ታላቂ ናት።
ከትዕዛዜ ልትወጪ ነው?
እንደዛ አይደለም አባ።
እና ካልሆነ እሺ በኛ።
እሺ።
እሰይ የኔ ቆንጆ እደግልኝ።
ልጅቷ ግን እዚህ ቤት ናት።
የሰውየው ቤት ይሄ ነው እንግዲህ።
እና እንስሳት ጠበቅናት። እኔ እየራበኝ ነው።
ገና ጥይት ትጎርሳት አይደል እንዴ? ምን አስቸኮል?
እሱ ሴት ወዳድ ሆኖ ስላስመለጠ እኛ ምን ቤት ነን?
እሱን ለራሱ ሂደ ነገር።
ሰላምዬ ምን ሆነሽ ነው ልጄ? ይቺ ውሻ አባቴን ነጠቀችኝ። አለቃትም። እሺ እንዴ ማናት እሷ? ምንድን ነው? አለቃትም። አባቴን ነጥቃኛለች። አለቃትም። እሺ እንዴ ሰላም ምንድን ነው የምታወሪው? ምን ሆነሽ ነው? ማነው የሚነጥቅሽ? ምንድን ነው የምትነቂው? ምንድን ነው? ሰላም ምንድን ነው? ልቀቂኝ በእናትሽ! እንዳትነኪኝ። እሺ አትንኪኝ። በቃ አልፈልግም። እንዳትነኪኝ። ምንድን ነው እንዴ? ምን ሆነሽ ነው ሰላም? እንዴ እቺ ወፍ ዘራሽ አስመሳይ ነሽ። አባቴ ነው እሺ ከጎዳና ላይ አንስቶ ሰው ያደረገሽ። አንቺ ግን እዚህ ታስመስያለሽ። አንቺ ሰላም ዝም በይ ዝም በይ። አንቺ እንዴ የምትናገሪው ታውቂያለሽ? ምን አባሽ ነው የምትይው? ዋሻው ዋሽቻለሁ። ስሚ አባቴ ነው ከጎዳና አንስቶ እንደዚህ ያሳደገሽ። እሺ አዎ ከጎዳና ላይ አምጥቶ እንደዚህ ሰው ያደረጋት። እሷ ግን አስመሳይ ናት። አባቴ ነቃኛለች። እገልሻለሁ። ማኪ ማኪዬ
እቺት ልጅ ታየው
የታለች? የታለች? ቆይ ግን ምን አድርጋ ነው?
ምንም ታርግ፣ እኔ ምን አገባኝ? ብሬን ብቻ ነው የምፈልገው።
የሚገሏት ይመስላል።
ምን አገባኝ? እኔ ምን አይነት ጥያቄ ነው የምትጠይቀኝ? ያዟት ተባልን፣ ያዝናት፣ አስገባናት፣ የፈለገ ነገር ያርጓት።
ዛሬ ደግሞ እንዴት ነው ቀን ያሳምሩልኝ። የሁሌም ፍላጎቴ ነበረ በጠዋት ቆንጆ ሴት ማየት። ለማንኛውም አባትሽ ጋር እስቲ እንደውልለት።
ሄሎ።
ንጉሳችን እንዴት ነህ? ፎቶ ደረሰ እንዴ? እኔና ልጅ ጥሩ ጠዋት እያሳለፍን ነው። እናማ አንተም ጥሩ ጠዋት ከፈለክ የሰረካቸውን እያንዳንዱን ነገር መልሰ ልጅህን መውሰድ ትችላለህ። አሊያ ግን
አሊያ ምን?
ነገ ጠዋት ስትነሳ ሬሷን ከበር ላይ ትለቃቅማለህ። ምን ነው ወዳጄ፣ ቁማር መበላት እንደዚህ ያስደስታል እንዴ?
አይ ሞኝነትህ ገርሞኝ ነው።
እንዴት እባክህ?
ስታስበው መጀመሪያ ይህ ሊሆን እንደሚችል የማላውቅ መስሎ ነው። ታውቀኛለህ፣ እኔ በኃይሉ እንኳን ከመንገድ ተነስቼ ውለታ ለዋልኩላት ልጄም አይደለም በገንዘብ ለወለድኳቸውም ቢሆን አልመለስም። እሷም ብትሆን ያሳደግኳት ውለታዬን ነው የምትከፍለው።
ምን?
ምንድን ነው ይሄ? ይሄ ምንድን ነው? ምንድን ነው? እንቀያየር ምናምን ምን ማለት ነው? ከማን ጋር ምንድን ነው የምትቀያየረው?
ተረጋጊ።
ምንድን ነው የምረጋጋው? ልጄስ?
ልጅሽ አይደለችም።
ምን ማለት ነው? ከመቼ ጀምሮ?
ድሮም አይደለችም፣ ዛሬም አትሆንም፣ ወደፊትም ልጅሽ አይደለችም።
ምን ማለት ነው? ምን አይነት ጭካኔ ነው? ልጅህን እንደ ዕቃ ልቀያየር ምናምን የምትለው ምን ማለት ነው? ኧረ ምን ማለት ነው? ንገረኝ።
አትጩይ።
ለምን ለገንዘብ?
ዝጊ አንቺ።
ምን ለማለት ፈልገህ ነው? ምንድን ነው ዝጊ የምትለኝ? ምን ማለት ነው?
ሳሎን ላይ ነይ አልቦሽን አርገሽ አልቦሽን አርገሽ በጠልፉ ቀሚስ አምረሽ ተውበሽ አምረሽ ተውበሽ። እሺ በቃ አትተክዢ። አንድ የመጨረሻ እድል እሰጥሻለሁ። ታምኖ መከዳት ስሜቱን ስለማውቀው እረዳሻለሁ። አንቺም ደግሞ ትረጅኛለሽ። እስማማሻል?
እሺ።
ጥሩ። ለአባትሽ ትሰሪ የነበረውን ከዛሬ ጀምሮ ለእኔ ትሰሪያለሽ። አጉል ጨዋታ እጫወታለሁ ብትይ ግን ሚዲያ ላይ አውጥቼ ስለ ስራሽ እነዛልሻለሁ። ከዛም በኋላ ከእኔ ጋር ሳይሆን ከኢትዮጵያ ሕዝብ ጋር ትነጋገሪያለሽ ማለት ነው። ተስማማ?
ይሄ በልቶ ካች እንዴት ጓደኝነታችንን በዚህ ይቀይራል?
እኔ እሱ አይደል የሚገርመኝ እንዴ? በይበልጥ ደግሞ በሴት ልጁ
ባት እንችላለን። ይሄም አንድ ነገር ነው። እኛ እሱን የምንጠይቅበት ምንም መንገድ የለም። የሰጠን ጊዜ አልቋል። በ3 ቀን ውስጥ ቆይ እስቲ ምን ማድረግ እንችላለን?
እሱ የሚፈልገው ማሰብ አለብን።
እሺ ቆይ እሱ እጅ የገቡትን ፋይሎች እንዴት ማግኘት እንችላለን?
እሷ እኛ እጅ እያለች እሱን ሊጠቁም የሚችል ነገር አያስቀምጥም።
በኃይሉን አውቀዋለሁ። ከማጭበርበር ውጪ የተለየ እውቀት የለውም። አውቀዋለሁ በደንብ።
እና
አላውቅም። ከዚህ ቀደም እመቤት የተባለች ሚስት እንደነበረችው አውቃለሁ።
እና ከእሱ ህይወት ጋር ምን ያገናኘዋል?
አስታውሳለሁ። በስራ ነበር የተጣሉት። እሷ የምትነግረን የተለየ ነገር ካለ።
ማን አልከኝ? እመቤት እመቤት
እመቤት
እመቤት።
ምንድን ነው?
ይሄ የመጀመሪያ ጋራ ስራችን ነው። የዚችን ሴትዮ ሙሉ መረጃ ከነራሷ ፈልገዋለሁ። እስከ ነገ ጠዋት ጊዜ ሰጥቼሻለሁ።
ነገ?
አዎ ነገ። የሚያስፈልግሽን ያህል ሰው ከኔ ጋር መውሰድ ትችያለሽ። ምን አየሽኝ? አባትሽን የማይመለከት ስራ እንደማንሰራማ ተናግረናል እኮ፣ ተግባብተናል።
አዎ።
ስለዚህ ስራሽን ስሪ።
አንቺ ነሽ የቀጠርሽኝ?
አዎ፣ ወይዘሮ እመቤት ገብረመድህን።
ቁጭ በይ።
ምንድን ነው የምትይው?
አንቺ ደግሞ ማነሽ?
ስለምታያት ሴትዮ እኔ ምንም አላውቅም። ቆይ እናንተ ከእኔ ምንድን ነው የምትፈልጉት?
እሱን እዚህ ለማውራት አይመቸንም። ቦታ ብንቀይር ምን ይመስልሻል?
የትም አልሄድም። የትም።
እሺ፣ ለፖሊሶች ደውለን አንዲት ሴት ከህግ ውጪ በሁለት መታወቂያ እየተጠቀመች እንደሆነ ብንነግራቸውስ?
ድጋሚ የምንገናኝ ነገር አልመሰለኝ ነበረ። ወይዘሮ እመቤት፣ አጋጣሚዎች አቃጣሪ ናቸው። ይኸው ተገናኘን። ምን ታደርጊዋለሽ? ይኸው አገናኘን።
እችን ህፃን አምነህ ብቻ እንዳይሆን።
እናሳ እሷ እኮ እንዳንቺ ሁለት ማንነት የላትም።
ስታስበው አባቷን የካደች ላይ ትታመናለች።
መካድና መካድ አንድ አይደሉም አይደል እንዴ ሳዱላይ? ለማንኛውም ጓድ ሞኬን ጠርቼልሻለሁ። መቼስ ቅጽል ስሙን ታውቂዋለሽ፣ መንገድ ጠራጊው።
ያሳዝናል። ከዚህ ሁሉ ግን ከጀርባ ያለውን ሰው ተናግራ ራሷን ነጻ ብታወጣ ይሻላል ባይ ነኝ።
እንዳታስቢው በጭራሽ። ከፈለክ ግደለኝ።
መች ይቀርልሻል ወይዘሮ እመቤት፣ ወይስ ትንሿ ልጅሽ ካሁኑ ናፈቀችሽ? መክሊት ፈጣን ናት። አሁን ልታመጣልሽ ትችላለች፣ ከፈለግሽ ማለት ነው።
ስለ ልጄ እንዳታወራ፣ ጉዳይ ከኔ ጋር ነው።
አሁን ሁሉ ነገር መወስነው እኔ ነኝ። እገልሻለሁ።
ሞገስ፣ ሞገስ፣
ለምንድን ነው ወደዚህ የጠራኸኝ?
ማውራት አይቻልም እንዴ? አሁን እኮ የስራ ባልደረቦች ሆነናል።
ታዲያ አሁን ለስራ ነው?
ምን ነው ገና ከመጀመሪያችን ሰለቸሽ እንዴ?
አላልኩም።
ቆንጆ እንደሆንሽ ግን ታውቂያለሽ እንዴ?
እና
ግን ምን ያደርጋል፣ አንቺ ከኔ ወዳጅነት ይልቅ ጠላትነቱ ይቀናሻል።
እንደዛ እንዲሰማ ካደረግኩ ይቅርታ፣ ግን እውነት አይደለም።
እና ወዳጅ ሆነን እንዴ?
ስራው ይሄ ነው።
የኛ ወዳጅነት ከስራው ይበልጣል። ይህን ሁሉ ሰዓት እዚህ ምን እንሰራለን?
የህፃናት ማቆያ የትዕግስት ሰራተኛውን ልጅቷ ልትወስድ ትመጣለች። እንዴትም
እንሂድ እንጂ።
አባቴ።
የምን አባቴ ነው የምትይው? እንሂድ እንጂ፣ እንግባና እንሂድ።
ልጄ ሰላምዬ፣ እስኪ ምን አደረገችሽ እቺ ምስኪን ልጅ? ያለኛ ማን አላት? እሺ እንደው ልጄ ሄደችብኝ። ወይኔ
እባክሽ እባክሽ እማዬ እንደዛ አትሁኚ።
እንዴት እንደዚህ አልሆንም? እንዴት እንደዚህ አልሆንም? ልጄ የት እንደሄደች ምን አውቃለሁ? ከቤቷ ከወጣች እኮ 2 ሳምንት ሆኗት።
እማ እኔ ልጅሽ አለሁልሽ አይደል? ኤዱስ አለችልሽ አይደል?
ተይ እባክሽ ሰላም፣ እንዴ ተይ። ይሄ ሁሉ ነገር ባንቺ ነው የመጣው። ይሄ ሁሉ ነገር፣ ይሄ ሁሉ ጣጣ የመጣው ባንቺ ነው ሰላም።
እሺ በቃ ይቅርታ። እንዴ ይኸውልሽ መክሊትም ስትመጣ ይቅርታ ጠይቃታለሁ።
ያንቺ ይቅርታ በቀረብኝና ልጄ በሰላም ወደ ቤቷ በተመለሰች።
ትመለሳለች እማ ትመለሳለች።
ወይኔ ልጄ።
እሺ እማ የእሷ ሲሆን አባዬ ግን ምን ሆኖ ነው?
ዝም በይ እባክሽ። እንዴ ያንቺን አባት አታንሺብኝ። በቃ ከዚህ በኋላ ስለሱ እንዳታነሺብኝ።
ቆይ ምን ችግር አለው?
ችግር አለው። ችግር ፈጣሪ እሱ፣ ሁሉ ነገር የሚያደርገው እሱ።
ማለትማ
ተይ ስለሱ ተይ
እሺ ልጅ ሞገስ፣ እዚህ ድረስ መምጣት አስፈላጊ አልነበር። ወረቀቱን ፈርመ መላክ ትችል ነበር እኮ።
ምን ነው ውልና ማስረጃ ትሰራ ነበር እንዴ? መፈረም ትወዳለህ?
አሁን ወረቀቱን ይዘዋል?
እቤት ነች የወይዘሮ እመቤት። እናንተ ሴት ልጅ እባብ የልቡን አይቶ እግሩን ነሳው አይደል የሚሉት? አንተንም የልብን አይቶ ወንድ ልጅ ነሳ። አሁንስ አረጋገጥክ እንዴ?
እና ምንድን ነው?
አንድ እኩል ሆነናል። አንድ እኩል ደግሞ ያደረገችን ልጅ ነች። ከኔ ሰነድ ካንተ ደግሞ ልጅነቷን ሰረቀች። ጀግኒት ሳዱላይ ጀግና ነች። ያው ጀግናን ብትሆን ካንተ አበልጥብኝም። ለሁለታችን አንድነት ሲባል እሷን መስዋዕት ማድረግ አለብን መሰለኝ።
ማለት
የቄሳር ለቄሳር። ያው ካንተም ከኔም የወሰደችው ነገር አለ። እሱን እንመላለስና እሷን ከጨዋታ ውጭ እናርጋት።
ሁሉም እኔ ጋር ያሉ ወረቀቶች በእሷ በኩል የተገኙ ናቸው። ስለዚህ ኮፒ ካላት እሷ ማሳሰር ለእኔ አስጊ ነው።
እሱን ለእኔ ተው፣ ለአዲስ ወዳጅነታችን።
እርግጠኛ ነህ?
አይሳዱላይ።
አቤት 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 አቤት!
ምንድን ነው ከአባቴ ጋር የሚያገናኝሽ?
ማን ነው አባትሽ?
ምንም አይነት ውሸትም ሆነ ማስተባበያ መስማት አልፈልግም።
ምን እንደምታወሪ አላውቅም።
ከባኃይሉ ጋር ምንድን ነው ያላችሁ?
የድሮ የስራ ባልደረባዬ ነው።
በአሁኑ ሰዓት ልጅሽ እጄ ላይ ናት። አሳልፌ ልሰጣትም ልጎዳትም እችላለሁ። ይህንን ታውቂያለሽ?
ምን አድርጊ ነው የምትይኝ?
ለጥያቄ መልስ እፈልጋለሁ። አባቴ አንቺ ቤት ምን ያደርጋል?
አላውቅም።
የመጨረሻ መልስሽ ነው? እሺ ጥሩ።
ቆይ
ወይኔ እባክህ በኃይሉ እባክህ ልጄን እባክህ ታምጣልኝ።
እንዴ ምን አድርግ ነው የምትይኝ? እንዴ እሷ በእግሯ ሄዳ ለወጣች ምን አድርግ ነው የምትይኝ? እሺ ተነሺ፣ ተነሺ፣ በቃ ተነሺ እኮ እሺ አልኩሽ እኮ ተነሺ።
እባክህ እባክህ እሺ ሄደህ ታመጣልኛለህ?
እሺ አልኩሽ እኮ ተነሺ አልኩሽ እኮ።
እባክህ ልለምንህ ልለምንህ እባክህ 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 እባክህ።
እሺ ተነሺ ነው ተነሺ እኮ አልኩሽ እኮ አንቺ ሴትዮ። ኧረ ተነሺ እባክሽ።
እሺ እኔ አውቃለሁ። እኔ ሆነ ያልኩና በቃ ያለችበት እንዳውቃለሁ። አምጣልኝ ልጄን።
ዝም በይ አትጩኺ።
Hello ሳዱሊት።
Hello።
ሴትዮዋስ?
ለጊዜው ከኔ ጋር ናት።
አንቺ ጋር ምን ትሰራለች? ለእኔ እኮ ነው የምትሰሪው። ረሳሽው እንዴ?
አልረሳሁትም። አንተ ነህ ቃልህን ያጠፍከው።
የምን ቃል?
ከአባቴ ጋር የሚያገናኝኝን ማንኛውንም ስራ እንደማልሰራ ነግሬህ ነበረ።
እና ምን አገናኘው?
እሱን እኔ ነኝ መጠየቅ ያለብኝ።
እና
እናማ ሁለቱንም ወደ ቤታቸው መልሻቸዋለሁ።
እንዴት እንዴት ታደርጊያለሽ? አብደሻል እንዴ አንቺ ልጅ? እየቀለድሽ አይደለም አይደል? ይሄማ ቀልድ መሆን አለበት። እንዲህማ ደደብ አትሆኝም።
እንኳንም ሆንኩ። ሌላ ጥያቄ ከሌለ ልዘጋው ነው። ቅር ይልሃል?
ይኸውልሽ እናትሽ ሆድስ ብትገቢ እራሱ አታመልጭኝም። እናትሽ ሆድስ ብትገቢ አታመልጭኝም። ጉድሽን ባላወጣልሽ እኔ ሞገስ አይደለሁም፣ እገልሻለሁ። እኔ ላይ ዝም ትያለሽ? ወይኔ ሞገስ፣ ወይኔ ሞገስ።
ይህን ነገር ግን አስበሽበታል? እንዳለው ስምሽን ሊያጠፋው ቢሆንስ?
አዎ አስቤበታለሁ። እንዳታስብ።
ግን ለምን ለካደሽ አባትሽ ውለታ መዋል ፈለግሽ?
ውለታ ነው ብለህ ነው?
ታዲያስ
ከሆነም ጥሩ አይመስልህም?
ለምንድን ነው ግን ግልጽ የማትሆኝልኝ? ከኔ የተደበቀ ነገር አለ እንዴ?
ለምን እንደዛ አልክ?
አውቅሻለሁ
እኔ እንድታውቀኝ እስከፈለግኩት ድረስ አዎ።
ማለት
ራሴን ማወቅ ያለብኝ ራሴ ነኝ፣ አንተም ራስህ።
ስልክሽን ክፈችና የተባለውን ስሚ።
ያልኩህን አድርገን አድቡስ።
ጥሩ። አሁን ማን ከእጅ እንደሚያስመልጣት እናያለን። እዛ ቦታ እንገናኝ።
Hello hello፣
ምን?
እንዴት ነሽ?
ደህንነቴ እንደማያሳስብህ አውቃለሁ። ለምን ትጠይቀኛለህ? ምንም ማለት አይጠበቅብህም። እና ለምስጋና ነው? በምንድን ነው የምትረዳኝ? መጀመሪያም ከዛ እንደማያልፍ ጠርጥሬያለሁ። ግን እሺ ጨርስልኝና ፓስፖርቴን ስትሰጠኝ እኔም እሰጥሃለሁ።
ብሩ ገብቶልሃል። የቀረው ደግሞ ልጅቷ እጅ ስትገባ።
ትናንትና እኮ ቢሮ የሆኑ ልጆች መጥተው ነበረ። ከእኛ ጋር አብረው መስራት እንደሚፈልጉና በሳምንት እስከ 10 መኪኖች እንደሚያስገቡ ነገሩ።
እና ጥሩ ነዋ።
ከዛ በፊት ግን እርግጠኛ ለመሆን ቦታውን መጥተው ማየት ይፈልጋሉ።
እኔ የምልሽ አስተማማኝ ናቸው?
አዎ፣ አንድ ሁለት ጊዜ በስራ ተገናኝተናል። አስተማማኝ ናቸው።
ከሆነ ጥሩ ነዋ።
ሰላም ነው። እንዴት ነህ?
እንዴት ነው? ሰላም ነው?
አለን። ሰላም ነው
አለሁ። ምን ነው እዚህ?
እባክህ ልጅቷን አላምናትም። ለዛ ነው እዚህ እንድንገናኝ የፈለግኩትኝ።
ይህን ያህል ከምትጨነቅ ያኔ አትልቀቃት ስልህ ብትሰማኝ ኖሮ ይሄ ባልሆነ ነበር።
አሁንም ቢሆን እኮ አሸናፊ እኔ ነኝ።
የሚፈልገውን ልሰጠው አይደለም እንዴ? ምንድን ነው ያሸነፍከው?
እንደዛ ብሎ ነገር የለም።
እንዴት? አክሲዮኑ ልታዞር አይደል እንዴ ገንዘብ ሰጥተህ የመጣኸው?
በጭራሽ። ልጅቷን አንዴ ከያዝኳት በኋላ እሱን ለአንዴና ለመጨረሻ ጊዜ እሰናበተዋለሁ።
ቆይ መረጃውስ?
ስለ እሷ አያሳስብህ። እሷን ከያዝኩት በኋላ ስለዛ የሚያውቅ ሰው ስለሌለ ምንም አያስጋ።
እንደምትለው እኮ ቀላል አይደለም። ደግሞ ብትይዛትስ ምን ልታረጋት ነው? ልትገላት?
በጭራሽ አይደለም።
አሁንም ለእኔ እንድትሰራ አስባለሁ እንዳትል ብቻ። ቆይ አንተ ግን ትንሽ አታስብም እንዴ? ነው ፍቅር ያዘ?
እንደዛ አታስብ።
ይኸውልህ ብቻ ከገደልክ ግደል፣ ሌላ መረጃ እንዳትሰጥ።
ሰላም ነሽ? እንዴት ነሽ? ከዚህ በኋላ አንገናኝም እና ቁጭ በይና ቡና ሁለት ለስላሳ ይዘሽ። ምንድን ነው? ምንድን ነው እሱ? ለምንድን ነው የደፋሽበት? ለምንድን ነው የደፋሽበት? ይቅርታ ትላለች። ሂጂ ወደዛ ሂጂ። ምን?
መታጠቢያ ቤት ደርሼ መጣሁ።
እሺ አለች፣ ተገኝታለች። አዎ አግኝቻታለሁ። በቃ ትጨናነቅ፣ እኔ እደውልልሃለሁ እኮ አሁን። በቃ አዎ አሁን አዎ። ስማኝ እንጂ ነገርኩህ እኮ አለች አልኩህ። እሺ እሺ እሺ። አለች፣ ተገኝታለች።
በቃ አይመለከተኝም። እሷን እስካላመጣ ጊዜ ድረስ ድርጅቱ የኔ ነው። እስከ ነገ ጠዋት እጠብቃለሁ። Store ካመጣት የዛኔ እናወራለን። Okay ከቻልክ እሺ።
Hello ልጄ።
Hello እማዬ፣
የት ነሽ? እንዴት ነሽ?
ደህና ነኝ።
እንዴ ምን ነው ልጄ? ምን አረኩሽ? እንዴ የት ሆነሽ ነው? ምንስ ቢሆን እናትሽ አይደለሁም? አላሳዝንሽም?
ይቅርታ እማዬ፣ ነገ እመጣለሁ።
ለምን ዛሬ አትመጭም? አሁን ለምን አትመጭም ልጄ? እህትሽ እኮ ተጸጽታለች።
እሺ፣ ነገ እመጣለሁ።
ቆይ እሺ እሺ የሚሉት ልጄ ማን ነው?
ሁሉም ነገር ውሸት ነው እማ፣ አታስቢ።
እሺ ካልሽ ልጄ በሰላም ነይልኝ። እሺ እሺ።
ወይ ወይ ባይ፣ አዎ አዎ ደርሻለሁ እኔ።
እኔ አሁን ያ ቦታውን ለማየት ሄጃለሁ። እዛ ነኝ ያለሁት።
ስለዚህ አትደርስማ። በቃ ተው፣ እንዲሁም አትምጣ፣ እዛ ያለውን ነገር ጨርስ።
ችግር የለም። አንቺም እዛው ያለውን ነገር ጨርሺ፣ እኛም እየገባን ነው።
እሺ በቃ ይኸው እየገባሁ ነው።
ጥሩ ጥሩ ጥሩ። ና።
ይገርማችኋል፣ ይኸውላችሁ ከ100 በላይ መኪና ነው እዚህ ግቢ ውስጥ የሚቆመው። አይደለም ለመኪና ለታንክ ራሱ ይበቃል። ሰፊ ነው ግቢው። ስለዚህ እንትን አይበላም።
እኔ የምልህ ግን ካርታ አለው ግቢው?
አስተማማኝ ነው። በዚህ አትጠራጠሩ። ካርታ እንዴ በእጃችሁ ልክ እንደገዛችሁት ያመጣላችኋል።
ምን ያህል ካሬ ሜትር ይሆናል?
አዎ ከ1500 ከዛ በላይ ነው። አዎ 1500 ካሬ ለዛ ነው።
እና እንዴት አገኘው መኪናዎችን?
መኪኖቹ በጣም አሪፍ ናቸው።
ገራሚ ነው አይደል? ምን እሱ ብቻ ምን ገና እኮ ያላሳየዋለሁ። አሁን በቅርብ የመጣናቸው መኪኖች ራሱ አሉ። ያቸው እነዚህ ማንም ጋር የለ መኪና እኮ እኛ ጋር የለም። ስላረፈዳችሁ ንግግራችን እኛ ጨርሰናል።
እሺ፣ መኪናዎቹን አየሃቸው?
አዎ፣ ሁሉም ነገር ጥሩ ነው። ስላገኛችሁ በጣም ደስ ብሎኛል። በተለይ እዚህ ለመድረሳችን የወይዘሮ ትዕግስት ትልቅ ሚና ተጫውታለች።
አዎ በጣም እጅግ በጣም።
ከዚህ በላይ ደግሞ በስራችን ደስተኛ እንሆናለን ብዬ አስባለሁ።
በትክክል እንዳላችሁት በአንድ ደረሰኝ ለሽያጭ የምታቀርቡት ከሆነ በእኛ በኩል ትልቅ ትርፍ እንዳለ እናስባለን።
ምንድን ነው እሱ?
እጅ ወደ ላይ።
ምንድን ነው?
መሳሪያውን ጣል።
ምንድን ነው እሱ?
መሳሪያውን ጣል።
አንተም ከዳኝ።
ሌላ ነገር አስበሽ ከሆነ ግን ከኔ ለባሰ ጨካኝ ነው አሳልፌ የምሰጥሽ።
ተስማምተን መስሎኝ እዚህ ድረስ የመጣሁት። በዛ ላይ ደግሞ ልጄ እጅሽ ላይ ናት ያለችው።
ስለዚህ ንገሪኝ፣ ጊዜ የለንም።
በኃይሉ የልጄ አባት ነው። ሁሉንም ነገር ካስተካከልን በኋላ ከሀገር ልንወጣ ተስማምተን ነበር።
ትዳር እንዳለው አታውቂም?
እውነቴን ነው። በቅርብ ነው ያወቅኩትኝ።
ልጅሽን አሁን ለሞገስ ከሰጠሁት ሞገስ ይገላታል። ምክንያቱም በኃይሉ የእሱን ንብረት ሊወስድ ነው። በኃይሉ ደግሞ ለልጁ ሲል የሚተው ሰው አይደለም። እሱን ከአፉ ቃል በቃል ሰምቻለሁ። ስለዚህ እነሱ ካልተያዙ ልጅሽን መሞቷ ነው።
እንደዛ ማድረግ እንኳን አልችልም።
ግድ ነው። ሁለት ምርጫ ነው ያለሽ። ወይኔ ምልሽን ሰምተሽ ልጅሽን ማትረፍ፣ አሊያ ደግሞ ሁለታችሁ መሞት። ያኔ ልጅሽ ምንም ሳትሆን እጅሽ ትገባለች።
እሺ።
እንግዲህ ይኸው ነው መጨረሻ።
እችን አምናችሁ ነው? እች እኮ የህፃን ሌባ ነች።
እና ግቢው ተስማሚ ነው ለሁሉም ነገር፣ ምንም አያሳስባችሁም።
ጤና ይስጥልኝ።
ጤና ይስጥልኝ። እና ምንም እንዳታስቡ። ፖሊስ።
ከ700,000 በላይ ተከታይ ያላት ታዋቂዋ ቲክቶከር መክሊት እንዲሁም በቲክቶክ ስሟ ሳዱላዬ ዛሬ በወጣባት መረጃ መሰረት እንዲሁም የእርዳታ ስራ ትሰራለች ተብሎ የነበረውን ውሸት ነው ብለው የተናገሩ ሰዎች እውነት መሆኑን መስክረው ይቅርታ ጠይቀው።